ኢትዮጵያውያን በሙሉ በአራቱም አቅጣጫ ህብረት ጉልበት ሆኗቸው አምና የጀመሩት የአረንጓዴ አሻራን የማሳረፍ ተግባር ዘንድሮም ቀጥሏል። በዚህ መልካም ተግባር ያለፈውን ዓመት እንዴት አሳልፈውት ይሆን? በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ተገኝተን አንድ ዓመት ወደ ኋላ ተመልሰን በዚህ መርሃ ግብር ላይ የተሳተፉ ነዋሪዎችን ጠየቅናቸው።
በችግኝ ተከላ ላይ ተሳትፈናል። አሁን በራሴ አስተዋጽኦ አምስት ችግኝ ገዝቼ ያው በሰው በተከሉት በዚህ በእንዚ በኩል ምናምን ሄጄ ተክያለሁ።
በዚህ በአምባ ስንት ነው አካባቢ ወደዚህ አካባቢ የራሴን አሻራ አሳርፌያለሁ።
በየቢሮው የራሱ የሆነ ኮታ ነበረው። በዛ ላይ የራሱን የችግኝ እንትኖችን ይዘን ሄደን የየራሳችን የግላችን ኮታ ተሰጥቶን በትንሹ ከ25 እስከ 50 ችግኞችን ተክለን መጥተናል።
የተተከሉ ችግኞች ከየት ደረሱ የሚለውንም ተካዮቹን ጠይቀናል።
አምና የተከልናቸውን በእርግጥ ሄደን አላየናቸውም።
በመስሪያ ቤቴ በጣም ነው የምከታተለው። እንደውም የሄድን ውሃ ሁሉ እስከ ማጠጣት ደርሷል። እንደውም አድጓል። በአብዛኛው እኛ የተከልነው በአብዛኛው ጸድቋል ማለት ይቻላል።
በተወሰነ መጠን አሪፍ ነው። አዎ፣ ክትትሉ አሪፍ ነው። በዚህ አመት ግን ይሄን ነገር እስካሁን ድረስ እንትን ያልኩ እንደ ግል ያደረኩት ነገር የለም።
ችግኞቹም ሂጄ ነበር። የወጣ ችግኝ አላየሁም እስካሁን እውነቱን ከሆነ።
ያለፈውን ስህተት እያረሙ የጎደለውንም እየሞሉ ለዘንድሮ የችግኝ ተከላ መርሃ ግብር እየተዘጋጁ መሆኑን የነገሩን የአሶሳ ከተማ ነዋሪዎች በተለይም ዘንድሮ በሚደረገው ሁለተኛው የአረንጓዴ አሻራ መርሃ ግብር ላይ በሚኖራቸው ተሳትፎ በኮሮና ቫይረስ መከሰት ምክንያት የተለየ እንደሚሆንም ነግረውናል።
አብዛኛው በግልም በማህበርም የፈሉ ችግኞች በየቦታው ስለሚገኝ ሁሉም ሰው ቢያንስ በሀገራዊ በተሰጠው አቅጣጫ መሰረት እያንዳንዱ አምስትና ከዛ በላይ ችግኝ መትከል እንዳለበት እረዳለሁ።
ማህበረሰቡ አንዴ እንዳይወጣ ቢመከር የተሻለ ነው የሚሆነው። በየሰፈሩ ወይም በየቀጠናው አስተባባሪ እየወጣ ርቀቱን ጠብቆ ንክኪ ሳይፈጥር እያንዳንዱ ርቀቱን ጠብቆ እንዲተክል ቢደረግ እመርጣለሁ።
ዛፍ መትከልን የፖለቲካ issue ማድረግም አግባብነት አይደለም። በጣም የሚያሳዝን ነገር ነው በሚዲያም በ social media ምናምን የሚሰማው። Anyway ግን ኢትዮጵያ ከድህነት መላቀቅ አለባት። ትውልዱ እኛ ያየነውን ስቃይ፣ እኛ ያየነውን መከራ ማየት የለበትም። እኛ ያየነውን ችግር፣ ስራ አጥነት፣ ስራ ለማግኘት እንኳን የተንከራተትነው መንከራተት ይሄ ትውልድ ማየት የለበትም እና ወደፊት ይቺን ሀገር በጣም ምርታማና ውጤታማ ለማድረግ የአየር ብክለቷንም ጤናማ ማህበረሰብ ለመፍጠር ይሄ የአረንጓዴ የዛፍ ተከላውን መሳተፍ ግዴታ ነው። መብትን ብቻ መሆን የለበትም።
በተሰጠን ስልጠና ወይም ግንዛቤ መሰረት ራሳችንን ጠብቀን የሀገራችንን የአየር ሁኔታ የተዛባ እንዳይሆን በጥሩ አቋም እንዲሄድ የሚሄድበት እንትን የሚቻልበትን መንገድ የራሳችንን distance ጠብቀን ችግኞችን ለመትከል ዝግጁ ነኝ ነው የምለው።
መትከሉ ላይ ብቻ ሳይሆን የችግኞቹን የወደፊት ውጤት ለማየት እንክብካቤው ላይ ትኩረት እናደርጋለንም ቃላቸው ነው።
መትከል ብቻ ሳይሆን የመንከባከብን ስራ አንድ ላይ ተጠናክሮ ከሄደ በተሻለ መጠን ከዚህ የሚሄደውን ደለል አፈር፣ ወደ ህዳሴ ግድቡ የሚሄደውን ደለል አፈር ልንከላከልና የተሻለ ስራ ልንሰራ እንችላለን።
ችግኝ መትከል ህይወት መትከል ማለት ነው። ነገር ግን አንድ ችግኝ ሲተከል ከመንግስት በለሙ ልማቶች ሳይሆን አንድ ግለሰብ በራሱ ወጪ አውጥቶ ቢተክል ራሴ ብሎ የሚንከባከባል ብዬ አስባለሁ።
መትከሉ ላይ ብቻ focused ሳይደረግ continuity ባለው መንገድ ሁሌም እንክብካቤ የተደረገ ዛፎችም ያው ሲያድጉ ነውና ጥቅማቸው የሚገኘው፣ እዛ ጋር focus አድርገን ሁላችንም እንሰራለን ብዬ አስባለሁ። መንግስትም እንደዛ ያደርጋል ብዬ አምናለሁ።
በቤኒሻንጉል ጉሙዝ ክልል በአምናው የአረንጓዴ አሻራ መርሃ ግብር 40 ሚሊዮን በላይ ችግኞች ተተክለው 62 በመቶዎቹ መጽደቃቸውን የክልሉ የግብርናና ተፈጥሮ ሀብት ቢሮ ያነሳል። ቢሮው ለዘንድሮ ዝግጅት መነሻ የአምና ክፍተቶችን በመሙላት እንዳደረገውም ይገልጻል።
ሁለተኛ ዙር inventory ወይም ደግሞ ቆጠራ ስናደርግ ወደ 62% ነው ያገኘነው። ይሄ ሊሆንበት የቻለ እንዴት ነው የሚል ገምግመን ጠንካራ ጎኖችን ወደዚህኛው ዓመተ ምህረት ያሸጋገርንበት ሁኔታዎች አለ። ያ ማለት ከእቅዱ የተፈጸመና የተከናወኑ አንድ ብለን ያዝነው፣ ከእቅዱ ደግሞ ያልተከናወኑ አንድ፣ ያ ሁለተኛው ችግኝ ተከላ ወቅት ምን ያክል gap ነበሩ። ምክንያቱም አንድ በዘመቻ ወቅት መሆኑ አንድ ነገር ሆኖ የባለቤትነት ስሜት ያሳያል። ዘመቻው ሁሉም አሻራውን የሚያሳርፍበት ሁኔታ ስለሆነ እሱ የሚያስደስት ነው። ነገር ግን ቅድመ ዝግጅቶች ክፍተቶች ስለነበሩ ይሄንን መሰረት አድርገን ነው 2012 ላይ ቅድመ ዝግጅት ቀደም ብለን የጀመርነው።
የችግኞች የጽድቀት መጠን መጨመር መነሻው እንክብካቤ ነው። ክልሉ ዘንድሮም ልክ እንዳምናው ሁሉ 40 ሚሊዮን ችግኞችን ለመትከል የሚያስችሉ ዝግጅቶችን እያደረገ ይገኛል።
በአጠቃላይ በአሁኑ ሰዓት በእጃችን የደረሱ ቆጥረን እስከ ዛሬ ድረስ በእጃችን ያለው 33 ሚሊዮን ችግኞች በእጃችን አሉ። እነዚህ የት ያርፋሉ?
እነዚህን ቦታ አዘጋጅተናል። ወደ 14 ሚሊዮን በላይ የሚሆኑ ሄክታሮች አዘጋጅተናል።
ዘንድሮ በዘመቻ መልክ የሚደረግ የችግኝ ተከላ ባለመኖሩ ለዚህ የሚሆን መንገድን ለመከተል እየሰራሁ ነው የሚለው የግብርና ቢሮ በክልሉ ከሰኔ 15 ጀምሮ ተከላው በስፋት ይካሄዳልን ብሎናል።
እንደ ባለፈው ዓመት በአንድ ላይ ተከላ ላይኖር ይችላል። ስለዚህ ቀደም ብለን እንጀምራለን። ሐምሌን አንጠብቅም፣ ነሐሴን አንጠብቅም። ልክ ከሐምሌ ማን ነው ከሰኔ 15 ጀምረን እያንዳንዱ ሰው በሚመቸው ሁኔታ ተከላቸውን ይፈጽማሉ።
አሁን ላይም ከ20 ሺህ በላይ የሚሆኑ ጉድጓዶች ተቆፍረው ዝግጁ ሆነዋል።
ግብርና ቢሮ ቡድን አዋቅሮ በሶስቱ ዞን ላይ ይሄን ንቅናቄ እንዲፈጠር በአሁኑ ሰዓት እያንዳንዱ ቀበሌ፣ እያንዳንዱ ወረዳ ማነው ጉድጓድ ቁፋሮ እንዲጀምሩ እየቆፈሩ ነው ያለው። በዚህ ሰዓት ወደ 20 ሺህ አካባቢ በእጃችን ደርሷል ጉድጓድ ቁፋሮ።
በቤኒሻንጉል ጉሙዝ ክልል የሚገኙ ነዋሪዎችም ዳግም ለትውልድ የሚሻገር መልካም ተግባርን ሊፈጽሙ እየተዘጋጁ ይገኛሉ።